ምን ብለህ ታመሰግናታለህ?
እናቴን ለማመስገን አይደለም፣ ማለት በቃ በእናቴ ምክንያት፣ በቃ በእኔ ምክንያት በጣም ነው የተፈተነችው እናቴ። በጣም ነው፣ እንደውም በጣም ነው የበደልኳት ብዬ ነው የማስበው። እንዴት ብዬ ልንገርህ፣ የሆነ ከውስጥህ የማይወጣ ቁስል የለም። በእኔ ምክንያት በጣም ተፈትናለች። ማየት የሌለባትን ነገር በእኔ ምክንያት በጣም አይታለች። እኔ ማለት በቃ ሞቼላት ባሳርፋት ምናምን ብዬ አውቃለሁ። ራሴን የማጥፋቴ ምክንያት አንድም እሷ ነበረች። በቃ በጣም ስለተሰቃየችብኝ ሂጂ ያሏት ቦታ ሁሉ ለመሄድ አትሳሳም። በቃ ምንም ነገር ቢሆን ነው የምልህ። እንዴት ብዬ ልንገር፣ በቃ ሰዎች እሱ እዚህ ቦታ እኮ ይድናል ካሏት ደቂቃ አትፈጅም ይዛኝ ለመሄድ። ብሬ፣ ሀብቴ፣ ውበቴ ምናምን አትልም። እና አሁን ላይ እኔ እሷን አለመጦሬ አለመድረሴ ያሳዝነኛል። ማለት ሰዎች እናታቸውን በሚንከባከቡበት ሰዓት እሷ እኔን ቁጭ አድርጋኝ ነው እየተንከባከበችኝ ያለችው። እስከ ዛሬ ድረስ አልሰለቸችኝም፣ ሸክም ሆኜባት። እንደ ሰዎች ሰርቼ ብጦራት፣ እንደ ሌሎች እድሜ ኩዮቼ ምናምን የምትመኘውን ነገር ሁሉ ባደርግላት ምናምን ብዬ አስባለሁ። ግን አካል ጉዳተኛ ስለሆንኩኝ አልቻልኩም። በጣም ነው ያቃተኝ። በቃ ለእኔ ችግር የለውም፣ ማለት እኔ አሁን እዚህ position ላይ መሆኔ ምንም ችግር የለውም። እናቴን ግን ሳላስደስታት፣ even የምትፈልገውን ነገር እንኳን ሳላደርግላት ላጣት አልፈልግም። ለፍታብኛለች፣ ለእኔ ደክማለች ከምልህ በላይ ማለት ነው። መኖር ትችላለች፣ by the way ያለ እኔ መኖር ትችላለች። ምንም ነገር አድርጋ ማግባት ሁላ ትችላለች፣ መውለድ ትችላለች። እኔ ነኝ የመጨረሻ ልጇ። እኔ ላይ ነው እንዳለ ነገሯ ያለቀው። እና ብችልና ነገሮቿን ባደርግላት ለእኔ ይቅር፣ እኔ እንደዚሁ ልኖር ችግር የለብኝም። ፈጣሪንም ሁሌ ስጠይቀው የነበረው ነገር ይሄ ነው። በቃ አንድ አመት አካል ጉዳተኛ አታርገኝና ለምኜ ልኑር፣ ድንጋይ ተሸክሜ እንኳን ላኑራት፣ በቃ የምትፈልገውን ነገር ላደርግላት አንድ አመት፣ ሌላ አልፈልግም። አንድ አመት ሙሉ ላስደስታትና በቃ ችግር የለውም። ከዛ በኋላ አካል ጉዳተኛ አይደለም አልጋ ላይ አስተኝተኸኝ ኑር፣ በቃ ልኑር፣ እንደዛ አልጋ ላይ ተኝቼ ልኑር አልነሳ ምናምን ያልኩበት ጊዜ አለ። ለእሷ ስል ለእኔ አይደለም። እንዳልኩህ አሁንም ማንም ቢሰድበኝ፣ አካል ጉዳተኛ ቢለኝ፣ ሸፋፋ ሸንካላ ቢለኝ ምንም ነገር ነው የማይሰማኝ። ቲክቶክ ላይ ይሰድቡኛል። ማለት እየቀለድክ ነው፣ በአካል ጉዳተኞች ስም ለመፈመስ ነው ምናምን ነገር ይሉኛል። እውነተኛ ስሜቴን ለማንም አሳይቼ አላውቅም። ማለት like ይሰማኛል፣ ግን ደግሞ ሁሌም ለብዙ ሰዎች ሳቄን ነው ማሳየው። ማልቀስ ላይ ብዙ ጎበዝ አይደለሁም። እናቴ ስለሆነችብኝ፣ ለእኔ ምን ያህል እንደለፋች ስለማቅ፣ ምን ያህል እኔ እንጃ የምናገርበት ሁላ ቃል የለኝም። እያደከምኳት ነው ያለሁት። ነገሮቿን በሙሉ እኔ ላይ ነው ያደረገችው እና አንድም ቀን፣ አንዲት ቀን፣ አንዲት ሰከንድ ያለ እሷ መኖር ለእኔ በጣም ከባድ ነው። እንደዚህም ሆና እንደዚህም ተሰብራ ራሷን ጥላ ተጎሳቁላ ለእኔ ነው እየኖረች ያለችው። አንድ ቀን ጫማ የላትም። በተቀደደ ጫማ እየሄደች ለእኔ ግን ጫማም ምንም ትለኛለች። በነበራት ሰዓት የነበራት ሰው ነበረች። ያደከየዋት እኔ ነኝ። ማለት በእኔ ምክንያት ነው ድሃ የሆነችው እንጂ ድሃ የምትሆን ሰው አልነበረችም። በቃ ከአቅሜ በላይ ስለሆነ ነው ስለመሞት ራስን ስለማጥፋት ምናምን ያሰብኩት እንጂ እኔ እናቴን የምጦርበት ነገር ቢኖረኝ፣ መስራት ብችል፣ የራሴን ገንዘብ ማግኘት ብችል ጭራሽ ስለመሞት አይደለም እኔ እንጃ ከእናቴ ስለመለየት አላስብም ለደቂቃ። ይቅርታ በጣም። በጣም ይቅርታ።
እናቶች እጅግ በጣም የተለዩ ፍጥረቶች ናቸው። ምንም ሊገልጻቸው አይችልም። እናትህ ላንተ ዋጋ ከፍላለች። አሁን እኮ ጡረታ አልወጣህም አንተ። ከዚህ በኋላ በጣም ብዙ ትሰራለህ። ስለዚህ እናትህን የምታግዝበት ጊዜዎች ይኖራሉ። ግን እስኪ አመስግናት፣ አመስግናት እናትህን እስቲ። በርችልኝ፣ ጀግናዬ ነሽ በላት እስቲ፣ አወድሳት እስቲ። አሁን እናትህን አወድሳት ስትባል እንዴት ነው የምታወድሳት?
እናቴን ለማመስገን ቃል የለኝም። እኔ እንዳልኩ ውበቷን፣ ጉልበቷን፣ ገንዘቧን፣ ብዙ ብዙ ነገሯን ነው እኔ የወሰድኩት። ለእኔ ነው ኖረችው። በቃ አንዳንዴ እኔ ማለት እሷ ነኝ በቃ ብዬ የማስብበት ሁላ ጊዜ ነበር። በቃ በእሷ ውስጥ ነው ሁሉ ነገሮቼን የማየው። ህመሟን አትነግረኝም። ታማ በጣም መድኃኒት እየወሰደች አላውቅም። ለእኔ ነው የምትኖር። በቃ ሁሉ የምትሮጠው ነገሯ ለእኔ ነው ምናምን። ለእኔ የኖረችውን ያህል ለእሷ ኖሬያለሁ ብዬ አላስብም። በጣም ጀግና ሴት ነች። ማለት በቃ እኔ ጀግና ከተባልኩኝ እናቴ ነች። ብዙ ሰዎች ክራንች መያዜን አያዩም። ማለት ባዶ እንደዚህ አካል ጉዳተኛ ሆኜ እንደዚህ ዝም ብዬ መሄዴን ነው የሚያዩት። እናቴ ላይ እየተረማመድኩ መሆኑን አያውቁም። ማለት like እናቴ ክራንቼ መሆኗን፣ እናቴ ዊልቸሬ መሆኗን አያውቁም ብዙ ሰዎች። ለምን ክራንች አልያዝክም፣ ለምን ዊልቸር ላይ አልተቀመጥክም ምናምን ብለው ነው ብዙ ሰዎች የሚሰድቡኝ። ማለት አካል ጉዳተኛ አይደለህም፣ እየቀለድክ ነው ምናምን የሚሉኝ። እና ክራንቼ እናቴ ነች። በእሷ ነው እዚህ የደረስኩት እንጂ ያለሷ ጥረት ያለሷ እንትን እዚህ አልደርስም። በቃ ነገሮቿን በሙሉ ነው እኔ ላይ ያፈሰሰችው። ምንም ነገር ሀብትም ቢኖራት፣ እንደው ግማሽ እንጀራ ቤታችን ቢኖር እሷ ሳትበላ ጠግቤያለሁ ብላኝ እኔ በልቼ አድራለሁ። መድኃኒት ትወስዳለች። አራት፣ አምስት፣ ስድስት መድኃኒት ነው የምትወስደው። ብዙ አይነት በሽታ ነው ያለባት። ግን አንዱንም እንትን እንኳን አትለኝም። አንዱን እንኳን ነግራኝ አታውቅም። በቃ ብዙ ነገሮቿን ያበለሻሸሁባት እኔ ነኝ ሁላ ነው ብዬ የማስበው። እና እናቴ በጣም ጀግና ሴት ነች። እንደዚህ አይነት እናት በተለይ አካል ጉዳተኛ ልጆች ያላቸው ሰዎች አላቸው ብዬ አስባለሁ። በቃ ጀግና ነች። በጣም ጀግና ሴት ነች። ተፈትናለች፣ በደንብ አታለች፣ ተቸግራለች። ሰዎች ፊት አዙረውባታል፣ ፊት አጥቁረውባታል ምናምን፣ ግን ለእኔ ብላ በቃ በጣም እንትን አድርጋኛለች እና እኔ እናቴን የማመሰግንበት ቃል የለኝም።
ቅድም ግጥም አቀርብ ነበር አልከኝ።
አዎ።
በመድረክ ነው ታቀርብ የነበረው?
አዎ፣ ግጥም ማለት ለማሳተም እንትኑ ነበረኝ። ምንድን ነው የሚባለው ስሙ?
ማሳተም ፍላጎቱ ነበረ?
አዎ፣ እጽፍ ነበር።
Collection ኖች ነበሩ?
አዎ፣ እጽፍ ነበር እና ቤት በጣም ብዙ ጊዜ ቀያይረናል። ከእናቴ ጋር እንዳልኩ ተከራይተን ነው የምንኖረው። So ቤት በጣም ብዙ ጊዜ እንቀያይራለን። ውጡ እንባላለን፣ ቤቱ ይፈለጋል ምናምን እንባላለን እና እንቀያይራለን ቤት። በዛ መሀል የጻፍኳቸው ግጥሞች ጠፉ። ማለት ደብተር የጻፍኩባቸው ደብተሮች ምናምን ነበሩና ጠፉብኝ። ሰዎችን አነጋግሬ ምናምን ግጥሙን አሳትሜ ምናምን ብር ለማግኘት በቃ ሙሉ ለሙሉ ወደ ህትመት ምናምን ሊገባ የነበረ ግጥም ነበረ። So ከዛ በኋላ ነው ወደ ቲክቶኩ ምናምን የመጣሁት።
ይህ ኢሳግ ኢንተርቴንመንት ነው። ኢሳግ ኢንተርቴንመንት የዛሬ እንግዳዬ ማክቤል እንዳለ ወይም ሱክ ሱክ። ለምን ሱክ ሱክ እንደተባለ እሱ ራሱ ይነግረናል። ማክቤል ሳየው ፈገግታው በጣም ደስ ይላል። እንደ ዘመኑ ልጆች ደግሞ ፂሙን ጎፈር አድርጓል። ምነው አትላጨውም ወይ ስለው ይሄማ ክብር ነው፣ ስንት ተለፍቶበት ነው የመጣው ነው ያለኝ። በእድሜው እጅግ በጣም ያዘነበት የቆዘመባቸው ጊዜያቶች ነበሩ። እጅግ የፈካባቸውና የተደሰቱባቸው ጊዜያቶችም ነበሩ። በጤናው ላይ እክል ገጥሞታል። ይሄ እክል እንዴት ነው በሱ ላይ የመጣው? እስቲ እንደው ወደ ልጅነት እንሂድ። ይሄ የአካል ጉዳት ስትወለድም ጀምሮ ነው የነበረው ወይስ እንደው ከጊዜ በኋላ ነው?
ስወለድ ጤነኛ ነበርኩኝ፣ ማለት ጉዳት አልባ ነበርኩኝ ስወለድ። ከዛ በኋላ ግን ሰራተኛችን በማለት በወቅቱ የነበረችው ሰራተኛ
ረጅም የድግስ ጠረጴዛ አለ አይደል? ትልቁ ወፋፍራም እግሮች ያሉት ምናምን የድሮ ሰራተኛችን በዛ ሰዓት እሱ ላይ አስቀምጣኝ ለመጫወት ትወጣለች። So እኔ እሱ ላይ ዳዴ ብዬ 1 ዓመት ከ6 ወር ነው እንደነገርኩና ዳዴ ብዬ እንትን ስል ያገኘኝ መሬቱ ነው ስወድቅ ማለት ነው። ከዛ በኋላ ጉልበቴንና ወገቤን መታኝ። በዛ ሰዓት አልተናገረችም፣ ያው ፈርታ ስለነበረ አልተናገረችም። የተወሰኑ አመታቶችን እንደዛ ነው የቀጠልኩት። ማለት ያው ቤተሰብም ደግሞ ስታለቅስ ያው ብዙ ጊዜ ርቦታል፣ ጠምቶታል ወይ እንቅልፉ መጥቷል ምናምን እንጂ እንደዚህ የሆነ እንደዚህ አይነት ነገር አግኝቶታል ብሎ አያስብም። እና ከዛ በኋላ ያው የሆነ አመት ላይ ተናገረች።
ራሷ።
ያው ከወጣች በኋላ ማለት ነገርየው ከታወቀ በኋላ almost 4 ዓመቴ ላይ ምናምን ለልደት ፎቶ ሊያነሱኝ መቆም አልቻልኩም። ከዛ ደግሞ ያው ትገረፋለህ፣ እየለገመ ነው ምናምን ተብለ ምናምን እንዴት አይቆምም ምናምን ተብሎ ትገረፋለህ። ግን እየገረፉኝም መቆም አልቻልኩም። ከዛ በኋላ ይሄ ነገር የሆነ ነገር ይሆናል ምናምን ብሎ ወደ ሆስፒታል ይዘውኝ ሲሄዱ ከሆነ ጊዜ በኋላ ከሆነ ጊዜ በፊት ወድቆ የሆነ አንዳንድ እንትኖቹ ልክ አይደሉም ያሉት ምናምን እና surgery ያስፈልገዋል ምናምን ነገር ተባለ። ከዛ በዛው ቀጠለ ማለት ነው።
ስለዚህ ከዛ ጊዜ ጀምሮ እንግዲህ ከ1 ዓመት ከ6 ወር እድሜ ጀምሮ የአካል ጉዳት ደርሶብሃል ማለት ነው። እና ልጅነትህን እንዴት አሳለፍከው? አሁን አየህ ዛሬ በአይምሮ በስለሃል። ቅድም እንደነገርከኝ ተምረሃል። እስቲ የትምህርት background ህን እስኪ ንገረኝ።
ማለት ይሄ ከሕክምና አንጻር ቶሎ የሚያልቁ ትምህርቶችን መማር ነበረ አማራጭ የሰጡኝ ዶክተሮቹም። ረጅም ትምህርት ለመማር ከሕክምና አንጻር የማይሆን ስለሆነ እንጂ ወደ ዩኒቨርሲቲዎችም ምናምን ሄጄ ነበረ። ደብረ ብርሃን ዩኒቨርሲቲ ሄጄ ነው የተመለስኩት። በጣም ቅዝቃዜ ስለነበረ ለእግሬ ደግሞ አልተመቸኝም። So እሱን ትቼ መጣሁኝና እዚህ አድማስ accounting ተማርኩ። Passion ኔ አይደለም ማለት መማር ፈልጌ አይደለም accounting የተማርኩት። ቶሎ የሚያልቅ እና ደግሞ ቅድም እንዳልኩ ያልተማረ አካል ጉዳተኛ መባልን ስለማልፈልግ ቢያንስ ዲግሪ ያለው የተማረ አካል ጉዳተኛ መባልን ስለነበረ ሀሳቤ በአጭር ጊዜ የሚያልቅ ኮርስ እሱን ተምሬ ዲግሪ ጨረስኩ ማለት ነው።
ስለዚህ አሁን በዲግሪ ተመርቀሃል።
ከዛ ደግሞ ሰርተፍኬት ደግሞ በ journalism እንትን አልኩኝ።
በ journalism።
በሰርተፍኬት።
አሁን አየህ አይምሮህ እጅግ በጣም ጠንካራ ነው። እዚህ ቦታ ላይ ለመድረስ ግን ያሳለፍካቸው እጅግ በጣም አስቸጋሪ ጊዜያቶች እንደሚኖሩ እገምታለሁ። በተለይ በልጅነት እድሜህ ባልጠነከረባቸው ጊዜያቶች፣ ያኔ ደግሞ አይምሮህ ላይ የሚያርፉ ጥቁር ነጥቦች በቀላሉ ካንተ ውስጥ አይወጡም እና ዛሬ ላይ በጣም ብርቱ፣ ቁርጠኛ፣ የራስን ሕይወት ለመምራት እንደ ማንኛውም ሰው የምትሮጥ ሰው ነህ። ግን እስቲ ወደ ልጅነት እንሂድ።
አዎ፣ በልጅነቴ ያው እንዳልከው በጣም ከባባድ ነገሮች፣ ያው አካል ጉዳተኛ ስትሆን ማህበረሰቡ ያለው አመለካከት አለ፣ የመገለል፣ የመገፋት፣ አንዳንድ ቤተሰቦችም ደግሞ ልጆቻቸው ሲያጠፉ እንደሱ ነው የምትሆነው ምናምን ተብሎ የመባል አይነት ነገሮችን አሳልፌያለሁ። ብዙ ብዙ ነገሮች ማለት ነው።
አይ አልገባኝም። አሁን ለምሳሌ ሲያጠፉ እንደሱ ነው የምትሆነው ማስፈራሪያ ማለት ነው?
አው እንደ ማለት ይሄ እንደ ፈጣሪ ቁጣ አለ አይደለ? አንዳንድ ሰዎች የፈጣሪ ቁጣ አድርገው ያስቡታል ይሄ አካል ጉዳተኛ መሆንን ምናምን። አንዳንዶቹ ደግሞ የቤተሰብ ጣጣ፣ ይሄ የሆነ የባዕድ አምልኮ ምናምን አይነት ነገር አድርገው ያስቡታል አካል ጉዳተኛ መሆኑን። So ልጆች ሲያጠፉ ምናምን እንደሱ ትሆናለህ። ይሄ አሁን ለምሳሌ ልክ ጅብ መጣ ልክ አንተኛ ምናምን ስንል አሁን ጅብ ይመጣል ምናምን አያጅቦ አለ ምናምን ምናምን እንደምንባለው አለ አይደለ? ልክ እንደዛ ማለት ነው። So እንደዛ ምናምንም መባል ምናምን እንትን ብሎኛል።
እና ህፃናቶቹ ሲያዩ ምን ይላሉ?
ያው ይቀልዳሉ። በአረማመድህ ለመቀለድ እንትን ይላሉ ምናምን።
አይ አሁን ለምሳሌ አንተን ሰዎች እንደ ማስፈራሪያ ተጠቀሙ። የፈሩ ልጆች አንተን ሲያዩ ምን ይላሉ?
ብዙ ማለት ልጆች የሚቀርቡኝ አይነት ሰውም አልነበርኩም በዛ ሰዓት። ማለት በቃ ከሱ ጋር እንትን እንዳትሉ ምናምን ምናምን ይባሉ ነበር ልጆች እና ጥቂት ጓደኞች ነበር የነበሩኝ፣ በጣም በጣት የሚቆጠሩ ጓደኞች ምናምን የልጅነት ጊዜ ያሳለፍኩባቸው ማለት ነው። So እንደዛ ከነሱ ጋር ምናምን በጣቴ የዛን ሰዓት በጣቴ ነበር የሚሄደው። በጣቴ እየሄድኩኝ ኳስ ምናምን እንጫወት ነበረ። በዛ ሰዓት surgery ሳልሰራ በፊት ጥሩ በረኛ ነበርኩኝ።
ጭው ነው፣ ኳስ አያልፍም። እንደ በእርግጠኝነት ጎል የሚባልም አልገባብህም።
አይ በጣም ደስ ይላል። እምልህ ልጅ ሆነህ አብረሃቸው የምትውላቸው ልጆች፣ አብረሃቸው የምትጫወታቸው ልጆች አንተን በአካላዊ ቁመናህ በደረሰብህ የአካል ጉዳት አንስተው እንደ ሞራልህን ያደቀቁበት፣ ስሜትህን የጎዱባቸው ጊዜያቶች የሉም?
በደንብ አሉ። ያው ሁሉም ጓደኞቼ ባይባልም ለእኔ ደግፈው እኔን ደግፈው እንትን ያሉ ጓደኞች አሉ። በአንጻሩ ደግሞ ከዚህ ሸፋፋ ጋር እንጫወትም፣ ከዚህ አንካሳ ጋር እንጫወትም ምናምን ምናምን ያሉም ልጆች ነበሩ። ያው ሁለቱም እንትን ብለውኛል።
እኮ አሁን ያሞገሱህን ምን አልክ? እንደው በልብህ የተቹህን የተረቡህንስ ምን አልካቸው? እንደው ሰብሰብ አድርገህ እኔ ቦክሰኛ ነኝ እንደ ዛሬ ቦክስ እንደው ገጨት ያረካቸው የሉ?
ተጣልቼ አላውቅም። ያው ብዙ ጊዜ እንደውም እንትን አሁን ይሄ ስለ ኳስ እንትን ምናምን ሲሉኝ አስችልም ምናምን ነገር ሲሉኝ በዛ ሰዓት እንዳልኩ በጣም ጠንካራ የነበርኩበት ሰዓት አልነበረም። So እየደገፉኝም የነበሩ ልጆች ቢኖሩም ኳሱን እንደውም እውነታቸውን ምን ያደርግልኛል ምናምን ብዬ እርግፍ አድርጌ ተውኩኝ ማለት ነው። ወደ ማየቱ ገባሁኝ እንጂ የመጫወቱን እንትን ተውኩት።
ከእግዚአብሔር ጋር እንደው ተሟግተህስ ታውቃለህ? ለምን በእኔ ላይ ብለህ ታውቃለህ?
በደንብ። እኔ ካለሁበት ቦታ ቦሌ መድኃኒዓለም እየሄድኩኝ ሁልጊዜ እንትን እል ነበረ። ዘመዱ እንደሞተበት ሰው ምናምን ነበረ እንትን የምለውና ለምንድን ነው እኔን እንደዚህ እዚህ ህይወት ውስጥ እንደሆነ ያደረግከኝ? ከኔ ምንድን ነው የምትፈልገው? ሌሎቹን ልጆች ለምንድን ነው እንደዚህ እንትን የማትላቸው? የእኔ መፈተን ለአንተ ምንድን ነው? እኔ ክብር ማለት የእኔ ነገር በአንተ ውስጥ እንዲገለጥ አልፈለግክም ማለት ነው። በቃ አትፈልገኝም ማለት ነው። በቃ ወደ አንተ ልምጣ ምናምን ምናምን ያልኩባቸው ጊዜያቶች ነበሩ። በጣም በቃ እየተማረርኩባቸው ጊዜያቶች ማለት ነው። ሰዎች like ስለታቸውን ይዘው ሲሄዱ ምናምን እኔስ መቼ ነው ስለቴን ይዤ የምመጣው? እኔ ለስለት አልበቃሁም ማለት ነው። የምፈለግ ልጅ አይደለሁም ማለት ነው። የሆነ ፍሬ የሌለኝ አይነት ልጅ ነኝ እንዴ ምናምን ነገር፣ አካል ጉዳተኝነት ኃጢአት ነው እንዴ ምናምን ምናምን ነገር ብዬ የጠየቅኩባቸው እንትኖች ምናምን ማለት ነው። ከዛ በኋላ እንደዛ እያማረርኩኝ ረጅም ጊዜያቶች ቆይተዋል። ማለት ረጅም እንትኖች ማለት ነው። እና የሆኑ አባት ነበሩ። እኛ አባት ሁሌ ሲያገኙኝ አይዞህ ልጄ በርታ ምናምን ይሉኛል። አንነጋገርም፣ ይሄዳሉ። ሌላ ቀንም እመጣለሁ፣ እንደዛው እያማረርኩኝ እንትን እያልኩኝ ያገኙኛል። አይዞህ ልጄ በርታ ጸልይ ይሉኛል። ከዛ ውጪ ንግግር የለንም፣ ሰላምታም የለንም። ከዛ የሆነ ቀን ግን ማመስገን በሰማይ መብረር ማማረር ክንፍ መስበር ብለውኝ ትከሻዬን መታ መታ አድርገውኝ ሄዱ። ከዛ በኋላ ማመስገን በሰማይ መብረር ማማረር ክንፍ መስበር ምን ማለት ነው ምናምን ማለት ጀመርኩኝና ምን ማለት ነው፣ ምን ማለት ፈልገው ነው ምናምንና ይሄ የማማርርባቸው ቦታ ሰጣቸው የነበሩት ነገሮች አሉ አይደለ? የሰዎች መሮጥ፣ ኳስ መጫወት፣ መዝለል፣ መሯሯጥ ምናምን የሚባሉ ነገሮችን ታውኳቸውና ማመስገን በሰማይ መብረር ማማረር ክንፍ መስበር ምን ማለት ነው ምናምን ምናምን እያልኩኝ በጣም ከራሴ ጋር ሙግት ያዝኩኝና በማመስገን ውስጥ ብዙ የሚረግቡ ነገሮች አሉ። ፈተና ውስጥም ሆነህ ቢሆን ችግርም ውስጥ ሆነ ቢሆን የሆነ የሚረግብ ነገር አለ። በማመስገን ምንም ላይለወጥ ይችላል። ያ ፈተና እንዳለ ሊሆን ይችላል። ግን በማመስገን ውስጥ የሆነ የሚረግብልህ የሚቀልልህ ነገር አለ። ማመስገን በሰማይ መብረር ሲባል like አሁን ለምሳሌ በማመስገን የሆነ የሚጨመርልህ ክንፍ አለ እንድትበር፣ የትም ላያደርስህ ይችላል ያ ክንፍ። አሁን ለምሳሌ ዶሮ ክንፍ አላት አይደለ? ግን ደግሞ አትበርም አይደል? ልክ እንደዛ አይነት ማለት ነው። እና ማመስገን በሰማይ መብረር ማማረር ክንፍ መስበር ሲባል ደግሞ like ስታማረር ጭራሽ የሚሰበር ክንፍ አለክ፣ ያለክ ችግር አለ፣ ያለብህ የሆነ ክፍተት አለ። እሱ ክፍተት አይሞላም፣ ጭራሽ ደግሞ ሌላ ክፍተት ይፈጠራል አይነት ነው እንትኑ። እና የሆነ ቀን ላይ ሄጄ አገኘኋቸው። አባ እንደዚህ እንደዚህ ያሉኝ እንደዚህ ማለት ፈልገው ነው እንዴ ምናምን ነገር አልኳቸው። ከዛ ረጅም ጊዜ ቢፈጅብህም አውቀኸዋል፣ ተጠቀምበት ምናምን ነገር አሉ። ከዛ በኋላ ምንድነው የሆነው? እንደውም ና ምናምን ነገር አሉኝና የሆነ ዛፍ ምናምን ነበረች። ከዛ እና እዚህ ቁጭ እንበልና የሆነ የምነግርህ ነገር አለ ምናምን ነገር አሉ። በዛ ሰዓት በጣም የምፈልጋቸው ብዙ ነገሮች ነበሩ። ማለት ካልኩ ይሄ ከመሮጡ ከምናምኑ ምናምኑ በላይ በቃ በጣም ትንሽዬ፣ ለሰው ትንሽዬ የምትባል ነገር ለእኔ ደግሞ የሆነ ግዙፍ ሆኖ የሚታየኝ ነገር ነበር። እና ለምሳሌ አሁን ጫማ መቀያየር ለእኔ በጣም ትልቅ ነገር ነበረ። ማለት ጫማ እንዳልኩ በጣም በየጊዜው ስለምቀያየር የተለያየ ጫማ ኖሮኝ በየቀኑ የተለያየ ጫማ ባደርግ ምናምን የሚሉ ምኞቶች ነበሩኝ። እና ና እስኪ ምናምን ብለው ቁጭ አደረጉኝና የምትፈልገውን ያለክን፣ ማለት አሁን ለምሳሌ አይን አለኝ፣ እግር አለኝ ምናምን አይደለ? እነሱን ጻፋቸው። ከዛ ደግሞ የለኝም ብለህ የምታስበውን ደግሞ ጻፍ። ማለት ቢኖረኝ ብለህ የምታስበው የምትመኘውን ነገር ጻፍ። ከዛ በኋላ እንትን እንበላል compare እናድርግ ምናምን ነገር አለ። ከዛ እሺ ምናምን ነገር አልኳቸው። አይ በእኔ ግምት የሌለኝ ነገር የሚበልጥ ነው የመሰለኝ። ከዛ compare እናድርግ እሺ ምናምን ነገር አልኳቸው። ከዛ የሆነ ሰው አይን አለው። So ያንተን አይን እንውሰድና አንተ የምትፈልገውን ለምሳሌ ኬክ ከሆነ ኬክ እንስጥ፣ አይንህን ግን እንውሰድ ምናምን ነገር አሉኝ። So አይንና ኬክን ሳስተያየው ዋይ አይኑ ይሻለኛል፣ አይ ይቅርብኝ ምናምን ነገር አልኩ። ከዛ ደግሞ ትንፋሽ አለክ፣ የሆነ ሰው በመሳሪያ ታግዞ ይተነፍሳል አይደለ? So ያንተን ትንፋሽ እንውሰድና ጫማዎች እንስጥክ፣ ትንፋሽ በመሳሪያ ተንፍስ፣ ከዛ በኋላ ግን ጫማ ብዙ እንስጥክ። ከዛ እንዴት like ትንፋሼን አጥቼ የሚኖሩትን struggle እናውቃለን አይደለ? So በነፃ የምንተነፍሰው እንትን አለን አይደለ? ያለምንም ክፍያ ምንም እንትን ሳንል፣ so እሱን እንውሰድና ጫማ እንስጥህ ምናምን ነገር አለ። So መተንፈሴ ዋጋ አለው ማለት ምንም የምከፍልበት አይደለም፣ ያለኝ ነገር ነው። ስለዚህ አይ እሱም ይቅርብኝ ምናምን ነገር። ከዛ እንደዛ እንደዛ compare እያደረግን ምን ሆነ? ያለኝ ነገር በዛ፣ የሌለኝ ነገር እንዳለ ሆኖ ያለኝ ነገር በዛ። Which means ተራ ሆኖ ታዩኝ። የሌለኝ ነገር ተራ ሆኖ ነገ ከሰራው ነገ የሆነ ነገር ካረኩኝ የማገኛቸው አይነት ነገር ሆኖ ታየ። ስለዚህ ባለኝ ነገር ማመስገንን ከሳቸው ተማርኩ።
ማመስገን በሰማይ መብረር፣ ማማረር ክንፍ መስበር። መቼስ በምድር ላይ በቀጥታ መጥቶ እግዚአብሔር የተናገረው ሰው አለ ብዬ አላምንም። እግዚአብሔር መናገር ሲፈልግ ሰው ይልክልሃል። አንተን ሊያገኝህ የሚችል ሰውም በለው እንስሳም በለው ምንም በለው ብቻ መጥቶ ነግሮ ይሄዳል። የማን ድምፅ ነው አልክ?
ከእሳቸው ጋር ምንም እንትን የለኝም፣ እንተያያለን። እኔም እዛ ቦታ ሆኜ እያማረርኩኝ ያገኙኛል። እሳቸውም እንደዚህ ሲያልፉ ምናምን መንገዱ ላይ አያቸዋለሁ እንጂ ንግግር የለንም። ግን እንዳልኩህ እየመጡ አይዞህ፣ በርታ፣ ጸልይ ምናምን ይሉኛል ለረጅም ጊዜ። ግን ያንን ነገር ከረጅም ጊዜ በኋላ ነው ያሉኝ። ሁሌ በቃ አብዛኛውን ጊዜ ያገኛቸዋለሁ። አይዞህ፣ በርታ፣ ጸልይ እያሉኝ ይሄዳሉ። ማለት የማስታውሰው የልጅነት ጊዜ የለኝም። እንደ ልጅ ቦርቄ ተጫውቼ ምናምን አይደለም ያደግኩት። እያንዳንዱ ጊዜያቶቼን ሕክምና ላይ ነው ያሳለፍኩት። So surgery የመጀመሪያ ልክ እንደተሰራው ደግሞ ምን happen አደረገ? የሕክምና ስህተት ተፈጠረ። የሕክምና ስህተት ያው evidential አይደለክም ማለት ማንም የትኛውም ሆስፒታል ለሚሰራው surgery ይሄን ይሄን ሰርቻለሁ፣ በዚህ ሰዓት ይሄንን ይሄንን አድርጌያለሁ ብሎ የሚሰጥ ፋይል የለም ከጠባሳ ውጭ አይደለ? So የነበረብኝ ይሄንን የህክምና ስህተት መሆኑን ያወቅኩት ሁለተኛ surgery ን ስሰራ ነው። ሁለተኛ surgery ን ስሰራ እንዴት ነው? በጣም minor surgery ነበር። በጣም ትንሽዬ surgery ነበረች የሚሰሩት። እሱም እዚህ ይሄ እንዳልኩ እንደዚህ በጣቴ አይደለም መሄድ የነበረው። So እዚህ ጋር ነበረች የምትሰራው እግርህ ላይ እቺ አሁን ምንድን ነው የሚባለው? መታጠፊያዋ ላይ እሷ ላይ ነው የሚሰሩትና ምንም አይነት ሌላ ጠባሳ የለም ምናምን ነገር። እኔ እግሬ በሙሉ almost ከስድስት ከሰባት ጠባሳ በላይ አለ በትንሹ ማለት ነው። እንደዛም ሆኖ ደግሞ ሁለት ሶስቴ አንድ ቦታ ላይ የተሰራሁት surgery አለ። ለምሳሌ አሁን አንድ እዚህ ጋር ከሆነ ሁለት ሶስቴ ቀደው የሰሩት እንትን ማለት ነው። እና በዛ ምክንያት እንትን እያልኩኝ መጣሁ። ጉልበቴ shrink እያደረገ ቀጥ ብዬ ነበር የሚሄደው። መጀመሪያ እንዳልኩ በጣቴ ጣቴ ብቻ ምንም ነገር አልነበረኝም። ጣቴ ብቻ ነበረ የማይረግጠው፣ ማለት ጣቴ ይረግጣል፣ ተረከዜ አይረግጥም። በጣቴ ብቻ ነበር የሚሄደው። ከዛ በኋላ ግን በዛ surgery ምክንያት ጉልበቴ ላይ ጅማቴ ጉልበቴ ላይ ተጠመጠመ፣ ጉልበቴን ከጥቅም ውጭ አደረገው ማለት ዛለ ማለት ነው ጉልበቴ። So ይሄኛው የላይኛውና የታችኛው ጉልበቴ መሸከም ይሄ ጥንካሬው አለ አይደለ? ባዶ ሆነ ማለት ነው። ከዛ በኋላ እንግዲህ እንደዛ እየሆንኩኝ ነው class ሲሄድ የነበረው። እንዳልኩህ እግሬን ማንሸራተት እንጂ ማንሳት አልችልም፣ ጉልበቴም አይከፈትም። በዛ ሁኔታ ነው ከመገናኛ መብራት ኃይል ለትምህርት ሲሄድ የነበረው ማለት ነው። ከዛ እንደዛ እየሄድኩኝ ከእለት ከእለት እንትኔ እየሄደ መጣ። በቃ ጉልበት ያለ አይደለ እየታጠፈ እየታጠፈ እየታጠፈ፣ እኔ አጥፌው አይደለም፣ በራሱ እየታጠፈ እየታጠፈ ለመንበርከክ የተንበርክኮ ለመሄድ አለ አይደለ እንደዛ ደረስኩኝ። እና ትንሽ ወራት ያንን surgery፣ ሁለተኛውን surgery ሳላደርግ ትንሽ ወራት ብቆይ ኖሮ በዳዴ ነበር የምሄደው። ማለት በዳዴ ስልክ ይሄ እግራቸው እዚህ ጋር ታጥፎ የሚሄዱት በጎማ ምናምን ተደርጓል አይደለ? እንደዛ ለመሄድ ትንሽ ወራት ነበር የቀረ። በሕክምና ስህተቱ እንዳልኩ ጅማቴ በጣም አጭር ነበረች እና እሷን ለጥጠው ምናምን ነው እንትን ለመስራት እንትን ያሉት። እና በሱ ምክንያት ወደ ዳዴ ለመሄድ ምናምን እንትን ብዬ ነበር። እና ሌላ ሁለተኛ surgery ን ኪዩር የሚባል ሆስፒታል ተሰራው። እዛ ሲሰሩልኝ እንግዲህ ምንድን ነው ያሉኝ፣ ማድረግ የምንችለውን ነው የምናደርገው። ማለት በፊት ላይ ሄጄ ቢሆን ኖሮ completely ሙሉ ለሙሉ በስነ ስርዓት የሚስተካከል case ነበረ። ምንም አይነት የአጥንት እንትን የለውም ምናምን፣ የጅማትና የጡንቻ ነው የኔ እንትን የነበረው እና ቀላል የሆነ case ምናምን ነበር በሰዓቱ። አሁን ላይ ትንሽ ለውጥ አለው። ጉልበቴ ትንሽ ይከፈታል፣ በመጠኑም ቢሆን እግሮቼ ረግጠዋል እንደዛው። ግን ይሄ ወደ ውስጥ መሄዱ እንትን በትንሹ ነው እንጂ አሁንም አለ። አሁንም ጫማ ወደ ጎን እጨርሳለሁ። አለው። ይሄ የጉልበቴ መተሻሸት ምናምን ጫማ ነው እንትን ይቀደድብኛል። ይሄ ጂንስ ምናምን ምናምን ነገር ይቀደድብኛል ስለሚተሻሽ ይሄ part ምናምን። አሁንም ይኸው እንደምታየው ነው፣ እንደዚህ እንትን ዝግ ነው እንትን የሚለው እና ሲሄድበት ምናምን የመተሻሸት ምናምን እንትን አለኝ። እና ዶክተሮች ያው አማራጭ የሰጡኝ አይ ሊስተካከል ይችላል ማለት የመስተካከል potential ይኖረዋል፣ ግን ውጪ ነው፣ እሱም ብዙ ብር ይፈጃል እና ደግሞ recovery time ኡም በጣም እንትን ነው፣ risky ነው። ማለት በጀርባዬ ነው የምተኛው፣ I mean ምንድን ነው የሚባለው፣ በሆዴ ነው የምተኛው። Surgery የምሰራው ከኋላ ምናምን ነገር ነው። So ሽንቴን መቆጣጠር አልችልም ምናምን ምናምን፣ ብዙ አይነት እንትኖች አሉት የሕክምና process ኡ። እና እሱን process ማለፍ አሁን ላይ ከዚህ በኋላ surgery የመሰራት ሀሳብ የለኝም።
ከባድ ስለሚሆን ማለት ነው።
ከባድም ነው። ከዛ ውጪ ደግሞ እናቴ ላይ በጣም ብዙ ጫና አሳድሬያለሁ።
እያሰብኩ የነበረው እሱን ነበረ። አሁን አንተ የተመላለስክባቸውን የሆስፒታል ሳየው እና ልታወጣ የምትችለውን የገንዘብ መጠን ስገምተው ቤተሰቦችህ economically በጣም ጠንካሮች ነበሩ?
በጭራሽ። እናቴ ጽዳት ሰርታ ነው እኔን ስታኖረኝ የነበረው። አባቴ ትንሽ ሻል ያለ ገቢ ነበረው፣ ግን በእኔ ምክንያት ነው ራሱን አጥፍቶ የሞተው። ያንተ በደል፣ ያንተ ምንድን ነው የሚባለው ስሙ፣ ያንተ ኃጢአት፣ ያንተ ምናምን፣ ይሄ በቃ ከፈጣሪ ጋር የነበረህ ነገር ነው ልጅህ ላይ እንደዚህ የደረሰው ምናምን ይሉት ነበር።
ኃጢአት።
እና በዛ ሰዓት እንዳልኩህ ራሴን የማጥፋት ሰዓት ላይ አልነበርኩም፣ ትንሽዬ ነበርኩኝ። ግን ምንድን ነው አንገቱን አዎ።
ተሰቅሎ አንገት ገመድ አንገታቸው ላይ ሆኖ።
አዎ፣ አይቼዋለሁ፣ ግን ምን እንደሆነ አላውቅም። በዛ ሰዓት ምን ማለት ራስ ማጥፋት ምን እንደነበር ስለማላቅ ማለት ነው። እያየሁት ነው የሞተው። So
ሲሰቀል አንተ ቆመህ እያየህ ሲያዘጋጅ ሲሰቀል
ነው፣ ሲያዘጋጅ ሳይሆን ተሰቅሎ ነው ይሄ ያየሁት እና የመጀመሪያ አዎ፣ ተሰቅሎ ያየሁት የመጀመሪያ ምናምን፣ ከዛ ሰዎች ሲጮሁ ምናምን፣ by the way ለቅሶ ምናምን ምንም የማውቅበትም እንትን አልነበረም።
ሰዎች ሲጮሁ ማለት ነው።
እና አባቴ ሞቶ ምናምን ለቅሶ ቁጭ ብለው ምንድን ነው ምናምን ነገር ስላቸው የእናቴ ምን አያት ነው የሚባለው አያቴ ሞታ ነው ምናምን ነገር አለችኝ እና በቃ በዛው እንትን አለ።
ታለፍክ። ግን ራስ ማጥፋት ያ መሆኑ ከገባህ በኋላ አንተም ራስን ለማጥፋት የአባትህ በዛ መንገድ መሞት አንተንስ ያነሳሳበት ሁኔታዎች አሉ? ለአባቴ ሞት ምክንያት እኔ ነኝ ብለህስ ተጸጽተህ ታውቃለህ?
Exactly፣ ያው ማለት ያው እንደሱ ራሴን የማጥፋት ምናምን እንትኑን በአንዴ እንትን ባልልም መረጃ የሆነ እንትን ማለት የሆነ ነገር ነበረኝ። አባትህ በአንተ ምክንያት ነው ራሱን አጥፍቶ የሞተው ምናምን ምናምን የሚሉ ጭምጭምታዎችን ምናምን እሰማ ነበር። ከዛ በኋላ ራስ ማጥፋት ምንድን ነው ምናምን የሚሉትን ነገሮች እንትን ማለት ጀመርኩ። ማለት like ራስ ማጥፋት ምንድን ነው፣ ለምንድን ነው ሰዎች ራሳቸውን የሚያጠፉት ምናምን ምናምን ብዬ እንትን ማለት ጀመርኩኝ። እና ከዛች ጊዜ በኋላ ትንሽዬ ነገር እንትን attack ሲያደርገኝ ዘልዬ ራሴን ለማጥፋት ባገኘሁት ነገር ቢላም ይሁን ብርጭቆም ይሁን ምላጭም ይሁን ምናምን ምናምን ባገኘሁት ነገር ብቻ እንደዛ አይነት ነገሮችን እንትን እል ነበር። እና ያው እንዳልኩ የሞኝነት ጊዜያቶች የነበሩ፣ አሁን ላይ ሳስበው ሞኝ የነበርኩባቸው ጊዜያቶች ነበሩ ብዬ አስባለሁ።
ያንተን ችግር አንተ ምንም አስተዋጽኦ እንዳላደረክበት ያልተረዱ ሰዎች ሲያገሉህ የነበረውን ጊዜ ስታስብ አሁን ምን ይሰማሃል? እና እንደው አሁን በእድሜያቸው አካል ጉዳት ያለባቸው ህፃናቶችን እስኪ አንድ ነገር በላቸው ብትባል ምን ትላቸዋለህ?
So አንዳንድ ታሪኮች ሲኖሩ ከባድ ናቸው፣ ሲነገሩ ናቸው ቀላል የሚሆኑት። እና እንደኔ አይነት አካል ጉዳተኛ የሆኑ ልጆች more ቢያስቡ ደስ የሚለኝ በቃ በልዩ መልክ እንደተፈጠሩ። ለምሳሌ አሁን አንድ መኪና ይሰራል አይደለ? ማለት ተመሳሳይ አይነት ሞዴል መኪናዎች ይሰራሉ። ግን ደግሞ ከነዛ ሁሉ መኪናዎች መካከል custom made የሚደረግ አለ አይደለ? እንደ ደንበኛው ፍላጎት custom ይደረግ። ለምሳሌ አሁን ለአካል ጉዳተኛ የሚሰራ መኪና አለ። ምናልባት በእግሩ ማዘዝ ለማይችል አካል ጉዳተኛ በእጁ ማዘዝ እንዲችል ተደርጎ የሚሰሩ እንትኖች አሉ። ልክ እንደዛ አካል ጉዳተኞችም ከሰዎች ሁሉ መሀል ተመርጠው custom made ተደርገው እንዲታሰቡ ተደርገው የተሰሩ ፍጥረቶች ናቸው ብለው ቢያስቡ ደስ ይለኛል። ከዛ በተጨማሪ ደግሞ በእኔ እይታ እኔን ያጠነከረኝ ነገር አካል ጉዳተኞች ፈጣሪን እና ጉዳት አልባውን ሰው ድልድይ ሆነው ለማገልገል የተፈጠሩ ፍጥረቶች ናቸው ብዬ ነው የማስበው። ምክንያቱም አንድ ጉዳት አልባ ሰው ለምሳሌ አንድ እጅ የሌለውን ሰው አንድ ጉዳት አልባ ሰው ሲያይ ነው ስለ እጅ የሚያመሰግነው፣ ስላለው እጅ የሚያመሰግነው። So እግሩም የተቆረጠ የሆነን ሰው ሲያይ ስለ እግሩ የሚያመሰግነው አንድ ሰው ያንን ሰው ሲያይ ነው። ስለዚህ እነዚህ ሰዎች ፈጣሪንና ጉዳት አልባውን ሰው ለማገናኘት የተሰሩ ድልድዮች ናቸው ብዬ ነው የማስበው። ምክንያቱም ብዙ ጊዜ አሁን ስለ መተንፈሳችን ማናችንም አናመሰግንም አይደለ? ግን ደግሞ የሆነ ሰው በመተንፈስ እጦት ወይ ደግሞ ያቺን አየር በብዙ ሚሊዮን ብር ነው እንትን የሚሉት አይደለ? ብዙ ሚሊዮን ብር ከፍለው ነው የሚተነፍሱት ያቺን አየር ለተወሰነች ጊዜ። እሱ ነው ምናልባት ለወራት ሊሆን ይችላል፣ በሆነ ብረት ውስጥ ተሞልቶ ምናምን በአፍንጫቸው ተደርጎ ምናምን የሚተነፍሱት። እሱን ትንፋሽ እኛ አይደለም እንትን እያልን ነው አይደለ? ብንከፍል ኖሮ ምን ያህል ነበር የምናወጣው? ለእያንዳንዷ ትንፋሻችን፣ እያንዳንዷ ለምንተነፍሳት ትንፋሽ ብናወጣ ምን ያህል ነበር የምናወጣው ምናምን የሚለውን ማሰብ ያስፈልጋል ብዬ አስባለሁ። እና አካል ጉዳተኞች በእርግጠኝነት ፈጣሪንና ጉዳት አልባውን ሰው ለማገናኘት የተሰሩ ድልድዮች ናቸው ብዬ ነው የማስበው። እና በእኔ እድሜ ያሉ አካል ጉዳተኞችም ከኔ እድሜም ከፍ ያሉ አካል ጉዳተኞች፣ በተለይ ደግሞ ከጊዜ በኋላ አካል ጉዳተኛ የሆኑ እሱን ቢያስቡ more እንደኔ የሆነ የጠነከረ ነገር ይኖራቸዋል ብዬ አስባለሁ።
እንግዲህ አሁን አንተ አካል ጉዳት አንተን እንዳትማር አላገደህም። በአንተ ብርታት፣ በአንተ ጥንካሬ የመማሪያ ቦታዎች በሙሉ በመሄድ ትምህርትን ተምርሃል። እንደነገርከኝ ዲግሪ ይዘሃል። የት ነው የምትሰራው?
ስራ እየሰራው አይደለም።
ዲግሪ ግን አለ።
ዲግሪ አለኝ።
ለምን?
አንዳንድ መስሪያ ቤቶች አካል ጉዳተኛን የመቅጠር እንትን የላቸው፣ potential ኡ የላቸውም። አካል ጉዳተኛ አንፈልግም፣ አካል ጉዳተኛ ሰራተኛ እንዲኖረን አንፈልግም ምናምን የሚሉ ድርጅቶች ገጥመውኛል። ከዛ በተጨማሪ ደግሞ ይሄ ምንድን ነው የሚባሉት ስሙ አሰሪና ሰራተኛ አገናኝ ምናምን እነሱ ምናምን ነገር ብዙ ጊዜ ብር ተቀብለውክ ምናምን ነገር የሆነ የማይሆን ቦታ ይልኩህና ምናምን አይ በቃ እኔ እንትኔን ብያለሁ ምናምን ብለው ብሩንም ይወስዱታል ስራም እንትን ሳትል ምናምን ነገር። እና በዛ በዛ ምክንያቶች እንትን አላልኩም፣ መስራት አልቻልኩም። ግን more በደንብ በጣም ብዙውን percent የሚይዘው አካል ጉዳተኛ አንፈልግም፣ አካል ጉዳተኛ ሰራተኛ አንፈልግም የሚሉ ሰዎች የሚሉ ድርጅቶች ናቸው። ከተማርኩባቸው ሙያዎችም ውጪ ለመስራት ሞክሬያለሁ፣ ማለት ለመንቀሳቀስ ምናምን ሞክሬያለሁ። ግን አካል ጉዳተኛ አንፈልግም ምናምን የሚሉ ድርጅቶች አሉ። So እነሱን experience ካረኩኝ በኋላ የራሴን ስራ ለመስራት ነው የሞከርኩት።
አይ አካል ጉዳተኛ አንፈልግም የሚለው ቃል እውነት ለመናገር እንደው መቀበል ትንሽ ስለከበደኝ ነው። አንድ የኢትዮጵያ ሕገ መንግስትም ቢሆን አካል ጉዳተኞች እንደ ማንኛውም ማህበረሰብ በሀገራቸው ላይ የመስራት መብት አላቸው። የመማር የመስራት መብት አላቸው። ስለዚህ አንድን አካል ጉዳተኛ ብቁ ሆኖ እየተገኘ አሁን accounting ከሆነ ያጠናው አንተና ኮምፒውተሩ ናችሁ የምትገናኙት። እግር ኳስ ልትጫወት አይደለም የምትሄደው፣ ወይም ሌላ የአካል ብቃት ስፖርት ልትሰራ ወይም ልታሰራ አይደለም የምትሄደው። አካልህ ሳይሆን እዚህ ቦታ ላይ የሚያስፈልገው አይምሮህ ነው፣ ጭንቅላትህ ነው የሚያስፈልገው። ስለዚህ በተማርክበት ትምህርት ስራ የማግኘት መብት እያለህ አካል ጉዳተኛ አንፈልግም ብለው ፍርጥም ብለው የተናገሩ አሉ እያልከኝ ነው?
Exactly።
ምን አልካቸው? ምን ተሰማህ?
በሰዓቱ በጣም ነበር ያዘንኩት። ማለት በጣም ብዙ ለፍቻለሁ ለመማር፣ ለመማርም ብቻ አይደለም፣ ዲግሪ ለመያዝ፣ እናቴን ለማሳረፍ በጣም ብዙ ሞክሬያለሁ። ሆስፒታል ላይ surgery እየተሰራው ከግማሽ ማደንዘዣ ነው የሚሰጡት ብዙ ጊዜ፣ እና እንደዛ surgery እየተሰራው ምናምን ነገር assignment ኦች ምናምን ነገር ሰርቼ አውቃለሁ። እሱን ሁሉ process ያለፍኩት አካል ጉዳተኛ አንቀጥርም ለመባል አይደለም። እንደ እውነቱ ግን ያው ሰው እንዳመለካከቱ አይደለ። ያው ማለት ለምሳሌ እኔ አሁን ቀይ ሴት መስሪያ ቤት ኑሮኝ ቀይ ሴት አልፈልግም ማለት መብቴ ነው። እንደ መብት ማለት እንደ ሰውኛ ሳይሆን እንደ መብት በቃ ልክ ናቸው ብዬ ነው እንትን ያልኩት። መጋፈጥ ምናምን አቅቶኝ አይደለም። ግን prioritize ማድረግ ይሄ አለ አይደለ? ለምሳሌ አሁን እኔ አካል ጉዳተኛ አንፈልግም ምናምን ነገር ሲሉኝ ለምን ምናምን የሚባልበትን ማለት እንደዛ አይነት ጥንካሬ ላይ አልነበርኩም የነበርኩትኝ። እና እንዳልኩህ ደግሞ accounting ኡን ብዙ ፈልጌ የተማርኩትም ትምህርት አይደለም። More ይሄ ጉዳት ምንድን ነው የሚባለው ስሙ ያልተማረ አካል ጉዳተኛ መባልን ስለማልፈልግ፣ plus ደግሞ አካል ጉዳተኛ ለልመና ነው የተፈጠረው ምናምን የሚሉ ወሬዎች ስለነበሩ ቢያንስ ለመለመን አይደለም እኔ እንትን ያልኩት፣ ተምሬ የሆነ ቦታ ደርሻለሁ፣ የሆነ ነገር achieve አድርጌያለሁ ለማለት ነው እየተማርኩት እንጂ እንዳልኩት መጀመሪያውንም ገና ስጀምር የት ይሄድብሃል፣ ጤናህን አስቀድም ምናምን ተብዬ ነው እንትን ያልኩት እና more force አላረኩም። እሱም የኔ ችግር ነው I know። ግን ከዛ ሁሉ ደግሞ እኔ like ተቀጥሮ መስራትን ሳይሆን የሆነ የራሴን ነገርን build ማድረግ ነበር ፍላጎት የነበረው ከሆነ ጊዜ በኋላ ማለት ነው። ከዛ ይሄ አካል ጉዳተኛ አንፈልግም ምናምን የሚለው ድምፅ እንደውም ምን አደረገኝ፣ እንደውም ራሴን ችዬ መስራት እችላለሁ፣ በቃ የራሴን ነገር እንትን ብዬ ምናምን መስራት እችላለሁ ምናምን የሚል እንትን build ማድረግ እንትን አልኩኝ። እና ከኮሮና በኋላ online shopping online shopping ምናምን ምናምን ሰዎች ሲሉ ምናምን ሰማሁኝ እና ምንድን ነው online shopping ምናምን ብዬ የሆኑ ሰዎችን ጠየቅኩኝ። ከዛ online shopping ማለት የሆነ እቃ ከሆነ ምንድን ነው ከሻጭ አለ አይደለ ትገዛና የሆነ ነገር ጨምረህ deliver ታደርጋለህ። This is simple ምናምን ነገር፣ ለአንተ እንደውም አሪፍ ነው ምናምን ነገር አለ። ስጀምረው it was perfect፣ ማለት የሆነ እቃ ከሆነ ሰው በቅናሽ እቀበላለሁ ምናምን፣ እንደውም አካል ጉዳተኛ መሆኔን ምናምን ሲያዩ ምናምን ይቀንሱልኛል ምናምን ነገር፣ ነገሮቼን እንትን ለማለት expense ኦቼን ይሄ የትራንስፖርት ወጪ፣ የካርድ፣ የምናምን ምናምን የሚባሉ ነገሮችን cover ማድረግ ቻልኩኝ። እንደውም ከሱ አልፎ ሁላ ለእናቴም ምናምን የሆነ ዘይትም ቡና ምናምንም መግዛት ጀመርኩኝ። That was my ትልቁ success የነበረኝ እሱ ነበረ። እና ከዛ በኋላ ግን ምን ሆነ? እቃዎች ጨመሩ። እቃዎች ጨመሩ ማለት ሰዎች አንተ የተጨመረው እቃ ላይ አንተ ጨምረህ እንድትሸጥላቸው እንትን አይሉ። ምክንያቱም ሱቅ የሚሸጥበት ዋጋ ትንሽ ሆኖ ሳለ አንተን እንደ መርዳት ማለት ለምሳሌ አሁን 600 ብር ሲሸጥ የነበረ እቃን አንተ አምጥተህ 700 ብር ወይ 750 አድርገህ ብትሸጥ የሆነ ሰው አንተን ለመርዳት ብሎ ሊገዛ ይችላል። ግን ሁሉም ሰው 750 ብር ሊገዛ አይችልም፣ ካለውም የኑሮ ጫና አንጻር ማለት ነው። ስለዚህ እንደዛ አይነት ነገሮች happen ሲያደርጉ survive ማድረግ ስላልቻልኩኝ እኔ back off አደረግኩኝ ማለት ነው። ከዛ በኋላ ወዴት መጣው? ወደ ቲክቶኩ መጣው ማለት ነው። ቲክቶክ ላይ ከመምጣቴ በፊት እንደውም production ኦች እንሰራለን ምናምን ብዬ ካልነበረ እንደዚህ ግጥሞች ምናምን የግጥም ምሽቶች ምናምን ነገር እንሳተፋለን ከጓደኞቼ ጋር ምናምን፣ የሆነ group ምናምን ነበረን። እና ለመጀመሪያ ጊዜ እርምጃዬን ያየሁት የዛኔ ነው። ማለት የእኛ ቲቪ የሚባል እንትን ነበር እና ካፒታል ሆቴል በየወሩ የሆነ ፕሮግራም ያዘጋጅ ነበር። ከዛ የመጀመሪያ ጊዜን መድረክ ላይ ወጥቼ የሆነ monologue ተሰጥቶኝ walk እያደረግኩኝ እምላት monologue ነበረች። ቲክቶክ ላይ ወደ የመጀመሪያ ሰሞን የለቀኩት እንትን ላይ ምናምን አለ።
ልክ ቲክቶክ ስጀምር የለቀኳት ቪዲዮ ነች ያቺ ቪዲዮ ማለት ነች። እና የዛኔ ነው በቃ እንትኔን ያየሁት፣ አረማመዴን ያየሁት። አይቼ አላውቅም አረማመዴን። ወይ መስታወት እንደዚህ አሁን ፎቆች ላይ ምናምን መስታወት ኖሮ ምናምን ሲሄድ ምናልባት በዛ በኩል ካየሁት ምናምን እንጂ አይቼው አላውቅም። ብዙ ጊዜም አረማመዴን የሚነግረኝም ሰው አልነበረም። Earphone አድርጌ ነበር የሚሄደው። Earphone የማድረጌ ምክንያት ደግሞ አክስቴ ነች። አክስቴ earphone ካደረግ ሰዎች አያዩክም፣ invisible እንደሆንክ ነው እንትን የምትለው ምናምን ትለኝ ነበር። እና ረጅም ጊዜን ይሄ ተደብቄ ነው የኖርኩት አላልኩህም? እንደዚህ ሰዎች ጋር ምናምን የምወጣበት ምናምን የምገናኝበት ጊዜ አልነበረም። እሱን ነገር ስላልፈለጉት ቤት በቃ earphone አድርገህ ብትወጣ ማንም አያይክም፣ እንዳዩክም እንትን አይሉም። እና የሆነ ድምፅ ነበር፣ የሆነ ምናምን የሚል ድምፅ ብዙ ጊዜ የሀበሻ first aid የሚሏት እንትን አለች እና አሁን ላይ ያስቀኛል። Normally ግን የዛን ሰዓት በጣም conscious ነበር የሚያደርገኝ ምናምን ነገር እና እርምጃ ይጠፋብኛል፣ ወድቃለሁ ምናምን ነገር እንደዛ ሲሉኝ ከእዝነት አንጻር ነው by the way። እንደዚህ አሁን ልክ እልፍ ስል ምናምን ዞሮ ምናምን ያዩኛል። ያው ከእዝነት አንጻር ነው። እኔ ግን በዛ ሰዓት እንደዛ አልነበረ የምረዳው። የሆነ ድክም ያልኩበት ሰዓት አልነበረ። So በቃ ይሆናል አይደል፣ የሆነ ክንፍ ያለኝ ወይ ቀንድ ያለኝ የሆነ ነገር ነበር መስሎ የሚሰማኝ።
የሚታዘንልህ፣ የሚለቀስልህ አይነት ሰው አድርገው ስለሚያስቀምጡህ አንተ ደግሞ ማንም ሰው ደግሞ ያንን አይፈልግም።
አዎ፣ እና እሱን ነገር እንትን experience በደንብ ስላላረኩት የነበረ በጣም ነበረ የሚረብሸኝ። እና earphone አድርገህ ከሄድክ እመነኝ ምንም አይነት በቃ ምንም አይሰማህም፣ የእነሱም የሚለውም ነገር አይሰማህም። ሲቀጥልም ደግሞ ጭራሽም አትታያቸውም ምናምን ነገር አለችኝ። እና so የመጀመሪያ ቀን earphone አድርጌ ወጣሁ። So እሱን እያሰብኩኝ ስለነበረ አይተውኝ ይሆናል እኮ አላውቅም፣ ግን ያዩኝ አልመሰለኝም። በቃ ዝም ብዬ መንገዴን ሄጄ walk ማድረግ እወዳለሁ። እንደዚህ earphone አድርጌ ምናምን walk ማድረግ አሁንም still እስካሁን እወዳለሁ። So walk ላድርግ ስወጣ እንደዚህ ሲሄድ መንገድ ላይ ምናምን ነገር አይተውኝ ይሆናል፣ ብለውልኝ ይሆናል፣ ዞረው አይተውኝ ይሆናል ምናምን፣ ግን የኔ ሀሳብ የነበረው ዘፈኑ ላይ ነበር። So በቃ ዝም ብዬ መንገዴን ሄድኩኝ፣ ተመልሼ መጣሁ ቤት። ከዛ it worked ምናምን አልኳት mother አክስቴን፣ ሰራ እኮ ምናምን ነገር አልኳት። እሷም ዝም ብላ ነው ያለችኝ። ማለት ከኔ መጨነቅ አንጻር ነው earphone ብታደርግ ምናምን ያለችኝ እንጂ ሆኖ አይደለም። እንደ እውነታው ስናስበው አሁን ለምሳሌ የሆነ ሰው earphone ሲያደርግ እንደ መንፈስ ወይ ምናምን አይሆንም። ገብቶሃል? ግን የራሱ ዓለም ውስጥ ይሆናል ቢያንስ። እሱን ነበር የፈለገችው። ገብቶሃል? ከዛ በኋላ ያው በሱ እንትን መንቀሳቀሶችን ምናምን ከሰዎች ጋር እንትን ማለትን እንትን አልኩኝ። ግን እንደዛም ሆኖ አሁን ላይ ይሄ ሰርግ፣ ልደት ምናምን ድግስ ምናምን የሚባሉ ነገሮችን more እንትን አይደለም።
ግን አሁን አካላዊ ጤንነትህ ሊጠበቅበት የሚችል መንገዶች አሉ ወይ? ወደፊትስ ደግሞ ምን አይነት ስራ በመስራት ራስህን ማስተዳደር ትፈልጋለህ? አቅሙስ አለህ ወይ?
ጤናዬ ሊጠበቅበት የሚችለው ቅድም እንዳልኩ surgery ማድረግ እችላለሁ። እዚህ ሀገር አይደለም። I think እዚህ ሀገር surgery ው ያለ አይመስለኝም። ወደ ውጭ ሀገር ሄደህ ምናምን መታከም ትችላለህ ምናምን ነው ያሉኝ። በዛ ሰዓት የነበሩ የውጭ ሀገር ዜጎች ናቸው የሰሩኝ የነበሩት እና ማድረግ የምንችለው ይሄንን ነው፣ ግን ከዚህ በላይ ሕክምና ካለ እሱን መከታተል ትችላለህ ምናምን ነገር ነው ያሉኝ። ከዛ ውጪ እዚህ ሀገር ያሉኝ የሰጡኝ አማራጭ ግን ፊዚዮቴራፒው ነው። እንዳልኩ እግሬ አይታጠፍም። እግሬ አይታጠፍም ስለ የተወሰነ percent ያክል ይታጠፋል እንጂ እግሬ እዚህ ድረስ ምናምን መታጠፍ አይችልም። እና እንዳልኩም ወገቤም pain አለው። ረጅም መቆም እችላለሁ፣ by the way የትኛውንም ያክል ሰዓት መቆም እችላለሁ። ስቀመጥ ግን በጣም ነው የሚያመኝ። የሆነ ሰዓት ቆሜ ስቀመጥ በጣም ነው የሚያመኝ። በጣም pain አለው፣ የሚይዘኝ እንትን ነገር አለ እና በፊዚዮቴራፒ ይስተካከላል ነው ያሉኝ። Sure አይደሉም እሱንም፣ ግን በፊዚዮቴራፒ ሊስተካከል ይችላል ምናምን ነገር ብለውኛል። ግን የፊዚዮቴራፒ ወጪ ብዙዎቻችን ያው እንደምናውቀው በቀን በጣም ብዙ ብር ይጠይቃሉ። እስከ 1500 እስከ 1000 ብር ምናምን በቀን ይጠይቃሉ። እናቴ ጽዳት እየሰራች ነው እያኖረችኝ ያለችው እስከ ዛሬ ድረስ፣ like አስተምራ፣ አስመርቃ፣ አስታማ፣ አሳክማ እዚህ አድርሳኛለች። አሁንም still ቁጭ አድርጋ እየጦረችኝ ነው ያለችው በእሷ ፋንታ ማለት ነው። እኔ እሷን መጦር በነበረብኝ ሰዓት እሷ እኔን ቁጭ ብላ የወጣት ተጧሪ ሆኜ እየኖርኩ ነው ያለሁት። So አቅሙ የለኝም ግልጹን እንትን ስል ማለት ነው። እናቴም አቅሙ የላትም። ምክንያቱም በነበራት እድሜ በኖረችበት ዘመን ውበቷን ቅርጥፍ አድርጌ የበላው፣ ጊዜዋን፣ ጉልበቷን፣ ገንዘቧን፣ ሁሉ ነገሯን እኔ ላይ ነው ያፈሰሰችው። ምንም አይነት ሀብት የሚባል ነገር የላትም። ያስቀመጠችው ነገርም ጭምር ማለት ነው። አሁን የምንተዳደርበትም የሆነች ድክም ያለች ኮንዶሚኒየም አለች። እሷን አከራይታ ነው እዚህ መገናኛ ተከራይተን ያለ ነው። ከሱ ውጪ ምንም አይነት ገቢ የለም። እንዳልኩ ቀን ስራ ትሰራለች፣ ግን ደግሞ ታማሚ ነች። ወድቃ አንድ እግሯ እንትን ብሏል፣ ወድቃ ማለት ነው። በዛ በደካማ ጎኗ ነው ጽዳት ሰርታ እያኖረችኝ ያለችው። ከዛ ከኮንዶሚኒየሙም የሚመጣውም ክፍያ የተወሰነ እየደገፋት ማለት ነው እንጂ ከኔ በኩል ምንም የምታገኘው ምንም ነገር የለም። Even እንደውም ለእኔ የምትሰጠኝ ነገር ይበልጣል። ለትራንስፖርትም ካልኳት ከኔ ነው፣ ከሷ ነው። የሆነ ቦታም ከሄድኩኝ በሷ ነው ምናምን። ልብስ፣ ጫማ ምናምን አሁን ላይ የምገዛበት እንትን አይደለም፣ ከሰዎች ነው እንትን የምለው። ሰዎች የጠበባቸውን የማይፈልጉትን ምናምን ነገር እየሰጡኝ ነው የማደርገው። ልብስም ጫማ ምናምን ማለት ነው። ቲክቶክ ከጀመርኩኝ በኋላ ነው እንደውም አንድ ሰው ጫማ እኔ ልስጥክ ምናምን፣ ጫማ ቤት አለው፣ ኢትዮ ጫማ ይባላሉ። መገናኛ ጋር ነው ያሉትና ኬኔሬት ህንፃ ሁለተኛ ፎቅ ነው ያሉትና እነሱ ናቸው የሰጡኝ ጫማ፣ ይሄ ጫማ ማለት ነው በቃ። ከዛ ውጪ ግን የማደርጋቸውን ጫማዎች በሙሉ ከሰው ነው የምቀበለው። የማይፈልጉትን ወይ ደግሞ የጠበባቸውን ወይ ቁጥራቸው ያልሆነውን ምናምን፣ ልብስም እንደዚህ የሰፋቸውን የጠበባቸው ምናምን እየሰጡኝ እያስጠበብኩ ምናምን ነው የማደርገው እንጂ እናቴ afford የምታደርግበት እንትን ላይ አይደለም ያለችው። ምክንያቱም እንዳልኩ በጣም ብዙ expense ኦች አሉባት። የቤት ኪራይ ከሷ ነው፣ አስቤዛ ከሷ ነው፣ ብዙ ብዙ ነገሮች ከሷ ነው። So እኔ support እያደረግኳት አይደለም። I wish ይሄ በጋዜጠኝነቱ ምናምን ነገር የሆነ ቦታ ላይ ገብቼ የሆነ ነገር አድርጌ የራሴን ገቢ የማገኝበት ነገር ቢኖረኝ ደስ ይለኛል። እስካሁን ቤት ነው ያለሁት። አካውንቴ ላይ ምንም አይነት ብር የለም። የሆነ ነገር ነገ የሆነ ነገር እንኳን ብሆን survive ማድረግበት ምንም አይነት ብር የለኝም። እናቴም እንደዛ ነገ ብትታመም የማሳክምበትም ምንም የምልበትም ብር የለኝም እጄ ላይ። So እንደዛ ነው አሁን ያለ ነው። በቃ በእሷ ነው፣ totally በእሷ ነው ያለሁት። ነገ እናቴ የሆነ ነገር ብትሆን ጎዳና እንደምወጣ እርግጠኛ ነኝ። ምክንያቱም ምንም ነገር የለኝም survive የማደርግበት ማለት ነው። እናቴ ታማ ታውቃለች፣ by the way ታማ ታውቃለች ስል በጣም ታማ ታውቃለች። ይሄ ላጣት እስኪመስለኝ ድረስ ነበር የታመመችው። በቃ አተርፍም እስኪባል ድረስ ማለት ነው። የጓደኞቿንም የጎረቤቶቿንም ምናምን ሁኔታ የዛኔ ነው ያየሁት። በቃ እሷ ከሌለች እኔ ማለት ምንም እንደሆንኩኝ ያየሁት ከእሷ ነው። ስትታመም አሳዩኝ ማንነታቸውን። ገብቷል ሀሳቤ። እንደዛ ሲንከባከቧት፣ እንደዛ ነይ ቡና ጠጪ፣ ነይ እንትን በይ ምናምን ሲሏት የነበሩ ሰዎች ኮሮና ሰዓት ላይ ታማ ነበረ፣ የወደቀች ሰዓት ማለት ነው። So አሁን ከወደቀች 3 ዓመት 2 ዓመት ምናምን ሆነ፣ I don't know፣ ብቻ የሆነ የሆነ አመታቶች ተቆጥሯል። እና ግን የዛኔ ስትወድቅ እንደው ደህና አደርሽ እንኳን ብሎ የሚመጣ ቤት አልነበረም። በሩቁ ደህና አደርሽ የሚሏት ሰዎች እንጂ እንደዚህ በቃ ቀርበው ደህና አደርሽ ምናምን የሚሏት እንትን ልክ በቃ totally እንደሞተች አይነት ነው አድርገዋት የነበሩት። እና ካጣዋት እርግጠኛ ሆኜ የምነግርህ ነገር ጎዳና ነው የምወጣው።
እንደው የምታውቃቸው ግጥሞች ይኖራሉ በቃል ልትላቸው የምትችላቸው?
አዎ፣ እሺ። ታሪክ አይረሳንም። ከአዳም ዘር ተዋረድ፣ ከሔዋን ስር ገመድ፣ ከጥቁሮች አህጉር ሀበሻ ሲገመድ፣ ሆ ብሎ የሚተም በድል የሚመለስ፣ በማር በወተቱ አንጀቱን የሚያርስ፣ ከጀግኖቹ ታሪክ የትውልድ አደራ፣ ሲወርድ ሲወራረድ ሆነን ባለተራ። ግን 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 ምን ያደርጋል ወሬ ብቻ ሆነ፣ ትውልድ ጀግንነቱ እንደ ጉም ተነነ። ለዳር ለድንበሯ አጥንት የከሰከሱት፣ ሀገሬ አትደፈር እኔ ልሙት ያሉት አያት አባቶቼ ያቆሟትን ሀገር ሰላሟን ነሳናት በዘርና ብሔር። ብሔርህ ብሔርሽ ዘርህ ዘሬ ብሎ፣ አደፍርስ አጽብሃ ጫላ ተባብሎ፣ በጎሪጥ እይታ በጥላቻ መንፈስ ሕፃን አዛውንቱ ወጣቱ ሲታመስ፣ ለምን ባይ ጠያቂ ተወግዞ ተነቅፎ፣ ከኃጢአት ተቆጥሮ መኖሩ ተቃቅፎ፣ ከላይ ከላዩማ ኢትዮጵያውያን ነን ውስጡን ግን ለቄስ ነው ፈጣሪ ይወቀን። በገዛ ሀገሩ ሰው እንዴት ይገፋል? ስለምን የሰው ልጅ ጠላት ይደገፋል? አትደሰች ሲልሽ ሀገሬ ኢትዮጵያ ሰበቡን አናጣም ለመገዳደያ።
የኔ የኔ የሚለው እንዳልሆን የራሱ ተዘነጋው መሰል ካፈር መጠንሰሱ። ታሪካችን ብለን ለትውልድ የምናቆየው አለን መጥፎ ታሪክ ጽልመት የወረሰው። ምን ተብሎ ይወራል በምን አይነት ብሂል ለአንዲት ታላቅ ሀገር ጠፍቶ መግለጫ ቃል? አንድ አባት ለልጁ እንዲህ ሲል ይነግራል። ሀገርህ ኢትዮጵያ ዛሬ የምታያት ተቀርጻ የቆመች በስንቱ ሰው ኃጢአት፣ ሕዝቦቿ በሙሉ በሰበብ አስባቡ ከእንስሳት አንሰው ሰርክ እየጠበቡ ለሞታቸው ድግስ ለመጠፋፊያቸው ና ነይ ተባብለው ነጋሪት ጎሽመው ተጨፋጨፉባት ያለ አንዳች ከልካይ፣ አሻፈረኝ ብለው ለያዥ ለገላጋይ ተገፉ ተጋፉ መርጠው ተመረጡ፣ ወገን ጠፋ እንጂ ለውጥም አላመጡ። ይልቅስ ሀገር የጋራ ናት ሃይማኖትም የግል፣ ብሔርና ዘርም ነውና ለየቅል። ትውልዴ ሆይ ንቃ ውጣ ከጽልመቱ፣ ለምን ብለህ ጠይቅ ተረዳ ከጥንቱ፣ ለአንድነትህ ነው አርበኞች የሞቱ። በተሰጠን ዕድሜ በምንኖርበት ከመጥፎ እንራቅ መልካም እንስራበት። ይብቃን ለቅሶ ዋይታ ይወገድ ትካዜ፣ እንኳንስ ለጸቡ ለመፈቃቀሩም አይበቃንም ጊዜ። ጽፈህ ያስቀመጥከው መጥፎም ቢሆን ጥሩም ትሞገስማለህ ትኮነንማለህ፣ ታሪክ አይረሳንም።
በጣም አሪፍ ነው። የእውነቴን ነው የምነግርህ፣ የራስህ ግጥም ነው። በጣም አሪፍ ነው። ስለዚህ ገጣሚ ምንህ ማለት ነው። ወደፊት በምን ሙያ መቀጠል ትፈልጋለህ? ሰዎች እንደው ቢረዱህና ቢያግዙህ ምንህን ቢደግፉት ደስ ይልሃል?
ያው አሁን ላይ ቲክቶኩ ላይ ነው በደንብ እየሰራሁ ያለሁት። በደንብም ባይሆን እንዳልኩህ አካል ጉዳተኛ አይደለህም እየቀለድክ ነው ምናምን የሚሉ ሰዎች ሪፖርት እያደረጉብኝ አካውንቴ viral እየወጣ ባይሆንም ቲክቶክ ላይ መስራት እፈልጋለሁ። ለእንደኔ አይነት አካል ጉዳተኞች ለጉዳት አልባውም ሰዎች ጭምር እንዲያመሰግኑ እኔ ባለኝ እያመሰገንኩ አይደል በተሰጠኝ እሱን ነገር ጉዳት አልባውም ሰዎች አካል ጉዳተኞቹም ቢሆኑ እንዲያመሰግኑ የማደርግበትን ነገር እንትን እያልኩኝ ነው። ግን ደግሞ ስልኬ በጣም ስለሚያስቸግረኝ የምለቃቸው ቪዲዮዎች quality ስለማይሆኑ ስለማይታዩ ስልኬ በጣም ያስቸግረኛል እና ማታ ማታም live ላይ አልገባም። ቤታችን በጣም ጨለማ ስለሚሆን ለ live አይመችም እና so ቁሳቁሶች ያስፈልጉኛል ቲክቶኩ ላይ ለመስራት። በዩቲዩብም መስራት አስባለሁ፣ ግን እንዳልኩ በጣም ብዙ ቁሳቁሶች ስለሚያስፈልጉ ምናምን ነገር እሱን ማሟላት ስለማልችል እሱ ላይ ድጋፍ ቢደረግልኝ መስራት እችላለሁ ብዬ አስባለሁ። More commonly ስልኬን መቀየር የምችልበት quality ያለው ስልክ ብዙ ጥራት በደንብ ጥራት ያለው ስልክ መቅረጽ የምችልበትን አይነት ባገኝ በደንብ መስራት እችላለሁ። ከዛ ውጪ ደግሞ መንጃ ፍቃድም አለኝ። ማለት መንጃ ፍቃድ ተምሬ አውጥቻለሁ እና ላልኩህ አባት መጀመሪያ ላይ ላልኩህ አባት የገባሁላቸው ቃል አለ። So መኪና ሲኖረኝ በመኪናዬ ተጠቅሜ ለእንደኔ አይነት አካል ጉዳተኞችና ለአረጋውያን ነፃ ትራንስፖርት መስጠት እፈልጋለሁ ምናምን ብዬ ወይ ደግሞ ትሰጣለህ ምናምን ብለው ቃል አስገብተውኛል። እሱን ቃሌን ማክበር እፈልጋለሁ። በጣም ከፍ ካለ ደግሞ በጣም ከተሳካልኝ የራሴ ድርጅት ኖሮኝ አካል ጉዳተኞችን ብቻ ቀጥሬ ማሰራት የምፈልግበት ድርጅት አለኝ ማለት ይኖረኛል ብዬ አስባለሁ። ይሄ እንደ እንትን አይደለም፣ እንደ ማግለል አይደለም። ማለት አካል ጉዳተኞችን ብቻ ለምን መረጥክ ምናምን ሊለኝ ይችላል ሰው of course፣ ግን እንደ brand አካል ጉዳተኞች ብቻ እንትን የሚያደርጉት በአካል ጉዳተኞች run የሚደረግ ድርጅት እንዲኖረኝ እፈልጋለሁ። በጣም ከፍ ሲል ማለት ነው። ስለዚህ እነዚህን ነገሮችን ማሳካት እፈልጋለሁ። ከዛ ውጪ ግን በጋዜጠኝነቱ የራሴን ፕሮግራም ኖሮኝ ብሰራ እሱም በጣም በጣም ደስ ይለኛል። ያው ቲክቶኩ ቀረብ ስለሚል ለሚዲያው ቀረብ ስለሚል ነው ከቲክቶክ የጀመርኩት ምንም አይነት ወጪ ስለማላወጣበት፣ ያው የአንዳንድ ቦታዎች ወጪ እንጂ የዛን ያክል ወጪ ስለማላወጣበት ለዛ ነው ወደዛ እንትን ያልኩት።
ውድ አድማጭ ተመልካቾቻችን ማክቤል የእውነት አፈዘዘኝ ማለት ይቻላል። አንደበተ ርቱዕ ነው፣ ሲናገር በጣም ነው ደስ የሚለው። ማክቤል አንድ ካህን አገኙት ቦሌ መድኃኔዓለም ቤተክርስቲያን። አይዞህ እያሉ ትከሻውን ቸብ ቸብ እያደረጉ አለፉ። ማመስገን በሰማይ መብረር፣ ማማረር ክንፍ መስበር እጅግ በጣም ነው የሚገርመው። ብዙዎቻችን ልንማርበት ይገባል ብዬ አስባለሁ። ማክቤል ቲክቶክ ላይ ይሰራል። Accounting ተምሯል፣ ጋዜጠኝነትም ተምሯል።
እናንተ ከወደዳችሁ ብትፈልጉ ቲክቶኩን ማገዝና ማበረታታት ትችላላችሁ። ቲክቶክ ለመስራት ስልኩ አሪፍ አይደለም። ትርፍ ስልክ ያላችሁ ወይም ገዝታችሁ መስጠት ከፈለጋችሁ አካውንቱን እና ስልክ ቁጥሩን ከታች ባሩ ላይ እናስቀምጣለን። ውድ አድማጭ ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ። በነገራችን ላይ ፕሮግራማችንን like፣ subscribe፣ share እንዲሁም Super Thanks ውስጥ በመግባት ማበረታታት ትችላላችሁ። ማክቤል እንዳለ ሱክ ሱክ። መልካም ጊዜ።